ቦታ ብትሄዱ እንደዚህ አይነት የሰነፎች ከተማ አታገኙም። ሁልጊዜ በየቦታው ሰው የሚባል ነገር አይታይም። ሁሉም ሰው ቤታቸው ውስጥ ቁጭ ብለው ያንቀላፋሉ። ስራም እንኳን አይሰሩም። ማድረግ ያለባቸው ብቸኛ ነገር በመስኮት በኩል እጃቸውን ዘርግተው የሚጣፍጥ ፍራፍሬ መቀበል ብቻ ነበረ። በዚህ ፍራፍሬ በመክፈል ቁጭ ብሎ መብላትና ያለምንም ስራ ቤት መዋል ነው። የሀገሪቱ ሰዎች እንኳን በእግራቸው መራመድ አይችሉም። ከቦታ ቦታ ለመንቀሳቀስ የሚበር ምንጣፍ አላቸው። በዚያ ላይ ወደ ላይ ወጥተው ከቦታ ቦታ መንቀሳቀስ ብቻ ነው ያለባቸው። በዚህ ግዛት ውስጥ ሁሉም ሰነፎች ናቸው ያለ አንድ ሰው ብቻ። ይህች ሰው አሚላ ትባላለች። ምንም ስራ ሳትሰራ መዋል አትችልም በጭራሽ። አንድ ቀን መሬት እየጠረገች እያለ አንድ ወታደር መጥቶ አቁሚ፣ ስራ እንዳትሰሪ አልታዘዝሽም እንዴ? ንግስቷ እኮ ስራ የሚሰራ ሰው ትጠላለች ብሎ ይነግራታል። አሚላም ይህንን ስትሰማ በጣም በመደንገጥ ምንም ነገር ሳታደርግ መጥረጊያውን ጥላ መሮጥ ጀመረች። አሚላ የምትኖረው ከእንጀራ እናቷና ከእህቷ ጋር ነበረ። ሁለቱም ቢሆኑ የሀገሪቱ በጣም ሰነፍ ሰዎች ናቸው። እህቷ አሚላን ስታያት እማዬ ተመልከች፣ ይህችን አሚላ የምትባል ሴትዮ ድጋሚ ስራ እየሰራች ቤተሰባችንን ማስናቅ ጀመረች አለቻት። የእንጀራ እናቷም አቁሚ አሚላ፣ እባክሽ ቤተሰባችንን አትበጥብጪ፣ ስራ አትስሪ፣ ደግሞ ከእህትሽ ሰነፍ መሆንን መማር አለብሽ አለቻት ብላ እንጀራ እናቷ አሚላን እየጎተተች ክፍሏ ድረስ ወስዳ ትጥላታለች። እንጀራ እናቷና አሚላ መንቅልፋችን እንመለስ፣ ይህችን ጅል ልጅ ማየት የለብንም ብለው ይሄዳሉ። የአሚላ ቅድመ አያት ቆንጆዋ ሲንዴሬላ ነበረች። በዚህም አንድ ቀን ሲንዴሬላ ስትረገም ስራ ካልሰራች ሰውነቷ ሙሉ እንደሚያሳክካት ነበረ የሚታወቀው። ይህም ባህሪ አሚላ ውስጥ ላይ ነበረ። አሚላ ሌላ አማራጭ አልነበራትም። ስራ ካልሰራች ሰውነቷ ሙሉ ለሙሉ ቁስል ይሆናል። በዚህም ምክንያት ስራ ትሰራ ነበረ። በግዛቱ ውስጥ ተደብቃም ስራ ወንጀል ሆኖ እያለ ትሰራ ነበረ። ይህ ሁኔታ እየቀጠለ በሄደ ቁጥር ሁለት ሴቶች እየተጣሉ ነበረ። አንዷ አንቺ የማትረቢ ነሽ፣ እንዴት ነው እኔ መምታት የምትችይው? እኔ እኮ ብዙ ኃይል ያለኝ ነኝ እያለች ታወራ ነበር። ሌላኛውም አንቺ ሞኝ ነሽ፣ ከአንቺ በላይ እኔ ኃይል አለኝ እያለች ስትናገር፣ በዚህ ጊዜ አንድ ወታደር መጥቶ እናንተ እንደሚፈለገው ሰነፎች አልሆናችሁም፣ ለዚህ መታሰር አለባችሁ በማለት አሚላንም ጨምሮ ወደ በራሪው ምንጣፍ በማድረግ እንዲተኙ አደረጋቸው። አሚላ ሰውነቷን በጣም ያሳክካት ጀመረ። በዚህም ያማት ጀመረ። እና አሚላ ከታሰሩበት ቦታ አሚላ ልትተኛ አልቻለችም። ምክንያቱም አጠገቧ ያሉት በጣም ያንኮራፉ ነበረ። እናም በጣም ምርጥ የእንቅልፍ ጊዜ ቢሆንም አሚላ ጭራሽ እንቅልፍ ሊወስዳት አልቻለም። ምንም አሚላ ልትተኛት ብትሞክር እንቅልፍ ስለማይወስዳት ወታደሩ አያት። በዚህም ጊዜ ወታደሩ ድጋሚ እንድትቀጣ አደረገ። የአሚላ እህት ኤሚሊ ሁልጊዜ እንቅልፍ በመተኛት ውድድር አሸነፈች። የሀገሪቱ እንቅልፋም ሴትም ተባለች። በዚህም የሀገሪቱ የቤተ መንግስቱ ሁለተኛ ልዑል አገባች። ለሰርጋቸውም ትልቅ ድግስ ማዘጋጀት ቢፈልጉም በጣም ሰነፍ ከመሆናቸው የተነሳ በቀጥታ ቤተ መንግስቱ በመሄድ ድግሱን ተውት። በሌላ በኩል አሚላ አንቺ ደረቅ ልጅ ቤተሰባችንን ታዋርጃለች በማለት እንጀራ እናቷ ከቤት አባረረቻት። አሚላም በጣም በማዘን ከግዛት ወጣች፣ መውጣት ጀመረች። የት እንደምትሄድና ወዴት እንደምትሄድ እንኳን በትክክል አታውቅም ነበረ። በድንገት እንጨት ስትረግጥ ከሀሳቧ ባነነች። የት ነኝ ያለሁት አለች። ግን የሆነ የሚያስፈራና የሚያስደነግጥ ድምጽ ትሰማ ነበረ። ከመሃል ጫካ ውስጥም በሌላ በኩል ደግሞ ደስ የሚል ድምጽ እየሰማች ዝም አለች። አሁን ተረጋጋች። አሁን አሚላ ብቻዋን ሆና እንደምንም ብዬ ሰነፍ መሆንን መማር አለብኝ ብላ ጮኸች። ይህንን ሀሳብ በማሰብ እያለች አሚላ እየጮኸች ወደ መሃል ጫካው ሳይታወቃት ገባች። በድንገት በጣም የሚያምር ፍሬ የያዘ ዛፍ ስታይ በመጠጋት ወደ ላይ መውጣት ጀመረች።
አሚላ በጠንካራ የስራ ታታሪ እጆቿ ምክንያት ፍራፍሬውን ለማውረድ ጭራሽ አልከበዳትም ነበረ። በዚህም ጊዜ ዛፉ ምን እያደረግሽ ነው? በፍጥነት ውረጅልኝ ብሎ መወዛወዝ ጀመረ። እኔ ልረዳህ ነው እየሞከርኩ ያለሁት ብላ ፍራፍሬውን ታወርድለት ጀመረ። ዛፉም ምን ማነሽ አንቺ እንዴት እንደዚህ ታደርጊያለሽ ብሎ ማልቀስ ጀመረ። ዛፉም የቤተ መንግስቱ የመጀመሪያው ልዑል ነበረ። የህይወት ታሪኩንም ይነግራት ጀመረ። አንድ ቀን ይህ ልዑል ለአደን ወደዚህ መጥቶ እያለ አንዲት ጠንቋይ በመሀል ጨረቃ ላይ ጥቁር አስማት እየሰራች ያያታል። በዚህም ልዑል ሉሲዮስ ጠንቋያን ለመጣላትና ለማጥቃት መሞከር ጀመረ። ግን ጠንቋያ በጣም ጠንካራና ጀግና ስለነበረች የልዑሉን እድል በመጠቀም መጥፎ አስማት በመላክ ወደ ዛፍ እንዲቀየር አደረገችው። ጠንቋያም አንተ ትንሽዬ አይጥ ትንሽ ቆይቼ ያገኛለሁ ብላ ትሄዳለች። ከትውስታ ስንመለስ ልዑሉ ሉሲዮስ ዛፉ ሆኖ ፍሬ ሲያወጣ ሙሉ ለሙሉ ሰውነቱ ይደነዝዛል። በዚህም አሞራዎችን መከላከል ይችል ነበረ። አሁን ግን ፍራፍሬ ሁሉ ወድቀዋል። የአንቺ ጥፋት ነው እያለ አሚላንም ይወቅሳት ጀመረ። ቀጥሎም 99 ፍሬ እኮ ደርሼ ነበረ፣ 100 እኮ ከሆንኩ ሙሉ ለሙሉ ወደ ሰው መለወጥ እችል ነበረ እያለ ይናገር ጀመረ። ቀጥሎም አንቺ እንግዲህ ለዚህ ኃላፊነት ትወስጃለሽ ብሎ ተቆጣት። አሚላም አታልቅስ፣ ወንዶች ማልቀስ የለባቸውም፣ እሺ ለሁሉም ነገር ኃላፊነት ወስዳለሁ፣ በሌላ በኩል ደግሞ አንድ ነገር ማድረግ አለብኝ አለች። ከሰዓታት በኋላ የተናገረውን ነገር ለማመን የሚከብድ ነበረ። አሚላ ልዑሉን ዛፍ ወደ መጎተቻ በመጫን ወደ ቤተ መንግስቱ መሃል ተወስደው ጀመረ። ምስጋና ለአሚላ የጠንካራ ስራ ወዳጅ እጆቿ ብዙ ለፍታ እና ጠንክራ እየገፋች መውሰድ ጀመረች። ልዑል ሉሲዮስም በትክክል አሚላ ምን አይነት ደግነትና እንክብካቤና ቅንነቷን በትክክል መመልከት ጀመረ። ግን በፍጹም ልዑሉ ጥልቅ እንቅልፍ ሊወስደው አልቻለም። ምክንያቱም አሚላ ስራ ከመውደዷ የተነሳ እንቅልፍ የሚተኛ ሰው አብዝታ ትጠላ ነበረ። ሲተኛ ቶሎ በል ተነስ እያለችም ፍራፍሬ ታወርድበት ነበረ። አንድ ጊዜም አሚላ የሆነ ድምጽ ይሰማሃል እያለች ጠየቀችው። ወዲያውኑ አሞራዎች መጥተው አሚላን ይጣሏት ጀመረ። አሚላን በእንጨት በመምታት የዛፉን ፍሬ እንዳይበሉበት ታደርግ ጀመር። ልዑሉም በዛፍ ቅርንጫፎቹ ፊቷን ሸፈናት። በዚያም አሞራዎቹ ዛፉን መምታት ጀመሩ። ዛፉን በጣም መወዛወዝ ጀመረ። በዚህም ብዙ ፍራፍሬዎች ወደቁበት። በኋላ አሚላና ዛፉ እርስ በርሳቸው መረዳዳትና መተጋገዝ ጀመሩ። አሚላ ልዑል ሆይ ብዙ ፍራፍሬዎች ወደቁብህ እኮ ብላ እያዘነች ትነግረዋለች። ዛፉም መጀመሪያ ያንቺ ቁስል እናክመውና የኔ እናስብበታለን አላት። በቀጣዩ ጊዜ ጥሩ ጊዜ እንደሚያሳልፉ የታወቀ ነበረ። ልዑሉ ሉሲየስ በጣም ደስተኛ ነበረ በአሚላ ጥንካሬ። በመጨረሻም ቤተ መንግስቱ ደረሱ። አሚላ ጠንክሬ መስራት ባለምድ ኑሮ ወደ ቤተ መንግስት የሚያደርስ አቅም አይኖረኝም ነበር አለች። ዛፉን ከወረደ በኋላ ብዙም አትጨነቂ፣ አባቴን እስካገኘሁት ድረስ ስራ መስራት ትችያለሽ ብሎ ይነግራታል። ሁሉም ሰውም መስራት ይጀምራልም አላት። ግን ልዑሉ ይህንን እድል አግኝቶት አያውቅም ነበረ። ቤተ መንግስቱን በጣም ተዳክሞ ነበረ። የሆነ ደስ የማይል ነገርም ነበረ። ወደ ቤተ መንግስቱ መግባት ከጀመሩ በኋላ የሚያስደነግጥ ነገር መመልከት ጀመሩ። ኃይለኛ ብልጭታ በአንድ ክፍል ውስጥ ይታይ ነበረ። ወደ ክፍሉም ከመሄዳቸው በፊት አሚላና ልዑሉ ሀሳብ መለዋወጥ ጀመሩ። ከጨረሱም በኋላ መጓዛቸውን ቀጠሉ። በጨለማ ክፍል ውስጥም ያቺ ጠንቋይ የንግስቶችን ልብስ ለብሳ በኃይል ሁለት አሳማዎችን ወደ ላይ አድርጋ ማሰቃየት ትጀምራለች። ተደብቀው የሚያዩት አሚላና ዛፉ አሚላ ተመልከት፣ ንግስቷ ላይ ምንድን ነው እየተፈጠረ ያለው ብላ ጠየቀችው። ዛፉም የምን ንግስት? ይህች እኮ እኔን የረገመችኝ ጠንቋይ እኮ ናት አላት። ልዑል ሉሲዮስም ወደ ዛፉን ከተለወጠ በኋላ ጠንቋያ ወደ ቤተ መንግስቱ መጥታ ንግስቱን በማጂኳ በማማለል ንግስት መሆን ችላለች። በዚህም የሀገሪቱ ህዝቦች በሙሉ ወደ አሳማ እንዲለወጡ አድርጋ ነበረ። ጠንቋያም ብቻዋን እንዲህ ማለት ጀመረች። ትንሽ ጊዜ ብቻ ነው ድጋሚ ቆንጆ መሆን እችላለሁ እያለች ትናገር ነበረ። በድንገት አሳማዎቹ መጮህ ጀመሩ። ጠንቋያም እናንተ ልዑልና ልዕልት ነን ብላችሁ ነው እንዲህ የምታስቡት? እናንተ እኮ ምንም አይደላችሁም፣ አሳማዎች ናችሁ፣ ለዚያውም ሰነፍ አሳማዎች ብላ ትናገራለች። አሚላም ይህንን ስትሰማ ወይኔ አምላኬ፣ ይህች እኮ የኔ እህት ኢሚሊ ናት፣ ሁለተኛው ልዑል ባሏ ነው ብላ ነገረችው።
አሚላም እህቷ አደጋ ውስጥ ሆና ስታያት በዚህም ልትረዳት ወሰነች። በዚህ ጊዜ ዛፉ በቅርንጫፎቹ ንግስቷን ከሸፈናት በኋላ ንግስቷን አስማቷን መጠቀም አልቻለችም ነበረ። በዚህም እንደምንም ብለው ሁለቱን አሳማዎች ነፃ አወጣቻቸው። በዚህም ቅጽበት የአሚላ እህትና ሁለተኛው ልዑል እየሮጡ ወደነ ልዑሉ ሄዱ። በዚህም ጊዜ ወደ ሰው ተለወጡ። የአሚላ እህትም ነገ ከሰዓት በኋላ ጠንቋያ ድጋሚ ወደ ማሰቃያ ቦታ በመሄድ ድጋሚ ፊቷ እንዲለወጥላት ትፈልጋለች አለቻት። በዚህም አራቱም ሌሊቱን ሙሉ ማሰብና መጨነቅ ጀመሩ። አዲስ እቅድን ለማውጣት መሞከር ጀመሩ። በቀጣዩ ቀን ጠዋት ላይ ፀሐይዋ በግርዶሽ ስትሸፈን ኢሚሊ እና ሁለተኛውን ልዑል ወደ አሳማ ወደሚቀይረው ዛፍ ሄደው በመውሰድና በመብላት ድጋሚ ወደ አሳማ ተለወጡ፣ እቅዳቸውን ለማሳካት። በዚህ ጊዜ ሁሉም ነገር ጸጥ እያለ አሚላ መጥታ አረንጓዴ ፍራፍሬዎችን በመወርወር ወደ አሳማ የሚለውጠውን ዛፍ እንዲቃጠል አደረገች። በዚህም ዛፍ ላይ የነበሩ አሳማዎች ሁሉ በፍጥነት አሚላ ወደ መራቻቸው አቅጣጫ በመሄድ ድጋሚ ወደ ሰው ለመለወጥ የሚቻል ሆኑ። ግን በዚህ ጊዜ አሞራዎች መጥተው ድጋሚ ዛፉን ያስቸገሩት ጀመረ። ጠንቋያ ልዕልትም ወደ ውጭ ስትወጣ የምታየውን ነገር ማመን አቃታት። አንድ አሳማ ብቻ አገኘች። ይህ አሳማ ራሱ ንጉሱ ነበረ። ያ ማለት የልዑሉ አባት ማለት ነው። በዚህም ንጉሱን ማሰቃየት ጀመረች። ግን አሚላ ወደዚህ በመምጣት ንግስቷን ቀይ ፍራፍሬ በመወርወር መምታት ጀመረች። በድንገት አንዱን ፍራፍሬ አፏ ውስጥ ገባ። በጣም እየጮኸችም አንዱን ፍራፍሬ አንስታ መመገብ ጀመረች። በዚህም ሰዎችን ያሰቃየችበትን ዋጋ መክፈል ጀመረች። በቀይ ደመና የተሸፈነው ፀሐይም በግርዶሽ የተሸፈነው ፀሐይም ብርሃን ሆነ። በዚህም ሁሉም ወደ ቤተ መንግስቱ ተመለሱ። ንጉሱ ልዑሉ ልጁ ዛፍ መሆኑን ተመለከተ። በዚህም ሂዶ አቀፈው። ከቀናት በኋላ በአሚላ እንክብካቤ ዛፉ 100 ፍሬ አፈራ። በዚህም ድጋሚ ወደ ሰው መለወጥ ቻለ። በዚህም ጊዜ አሚላ እና ልዑሉ ብዙ ዛፎችን እየተንከባከቡ ጠንክረው መስራት ጀመሩ፣ ሀገራቸውን ለማበልጸግ። ሰዎችም የአሚላን አርአያን በመከተል አብረው መስራት ጀመሩ። አንዱ ሕፃን ለእናቱ እማዬ መብላት እፈልጋለሁ እባክሽ ስጭኝ እያለ ይለምናት ነበረ። እናቷም ምግብ የምትበላና ስራ የማትሰራ ከሆነ ድጋሚ ወደ አሳማ የምትለወጥ ይሆናል እያለች ታስጠነቅቀው ነበረ። ከዚህም ጊዜ በኋላ አሚላና ልዑሉ ተጋብተው በሰላም አብረው መኖር ጀመሩ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።